ከረማችሁ? እንደምናችሁ? እግዚአብሔር አምላክ ረድቶኝ አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። እግዚአብሔር አምላካችን ደግሞ ዛሬ በማዕከላችን ተገኝቶ በቃሉ ይናገረናል፣ ያስተምረናል፣ ይገስጸናል። ሀሌሉያ። እስቲ ቃሉን ደግሞ ከማካፈሌ በፊት አጭር ጸሎት እንጸልያለን። አባታችን ልዑል እግዚአብሔር ሆይ ተመስገን፣ ስለሰጠን የእድል ፋንታ ሁሉ ተባረክ። ዛሬም ደግሞ በቃልህ ለእኔም ለወገኖቼ ልትናገረን ልታስተምረን እግዚአብሔር ሆይ ወደ እኛ ስለመጣ፣ ቃልህ መጥቶ ደግሞ ስራ ሳይሰራ ስለማይመለስ፣ ስለሚቀርጸን፣ ስለሚያድሰን፣ እግዚአብሔር ወደ አንተ ሀሳብ ፍቃድ ስለሚያመጣን፣ እግዚአብሔር አምላካችን ሆይ ፍቃድን ሀሳብን ሁሉ ደግሞ በማዕከላችን በቃል አልፈ ስለምትናገረን ስለምትገልጥልን ጌታ ሆይ ተመስገን። አምላካችን ሆይ ቃልህ እንዳንሰማ እንዳናስተውል በተለያየ መንገድ የሚዋጋ የሚገዳደር የጨለማ ኃይል ተግዳሮቶች ሁሉ ከእኔም ከወገኖቼ ዙሪያ በኢየሱስ ስም እንዲጠረግ፣ እግዚአብሔር ሆይ ሰማይ ሁሉ በእኔም በወገኖቼ ትይዩ እንዲለቀቅ የተፈወሰ የተለቀቀ ሰማይ እንድትሰጠን፣ እግዚአብሔር ሆይ እኔንም አንደበቴን እንድትቀባ፣ ተናገር ያልከኝም ብቻ እንድናገር እንድትረዳኝ፣ ማስተዋልን ጥበብን እንድትሰጠኝ፣ እግዚአብሔር አባቴና ፈጣሪ ሆይ የበቀል መናፍስቶች ሁሉ በኢየሱስ ስም ከእኔም ከወገኖቼ ዙሪያ ታስረው ወደ ሲኦል እንዲበተኑ፣ እግዚአብሔር አምላካችን ሆይ በመገኘት በህልውና እንድታሳርፈን እንድታረሰርሰን፣ እግዚአብሔር ከቃል ጀርባ የምትሰራ የእግዚአብሔር መንፈስ ቅዱስ እግዚአብሔር አሁንም በማዕከላችን በሙላት አልፈ እንድትናገረን እኔ በኢየሱስ ስም ጸለይኩኝ። ጊዜው ተጀምሮ እስከሚያልቅ ሁሉ ለአንተ ለአባቴ አሳልፌ የሰጠው በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ ዛሬ ጌታ የሰጠኝ ቃል ሀሳቡ ርዕስ የሰጠሁት የድግግሞሽ ህይወት የሚል ነው። Redundant የሆነ ድግግሞሽ የሆነ ህይወት ነው በዚህ ምድር ላይ ያለው የምንኖረው ወገኖች፣ ሁል ጊዜ ድግግም ነው። በጣም ጠቢቡ ሰለሞን በጣም ስለ ድግግሞሽ ህይወት ሁሉ ነገር ድግግሞሽ እንደሆነ አብዝቶ በመክብብ ላይ በመጽሐፈ መክብብ ላይ ይናገራል። መጽሐፈ መክብብ 1:9 ሲናገር እንደዚህ ይላል፣ የሆነው ነገር እርሱ የሚሆን ነው፣ የተደረገውም ነገር እርሱ የሚደረግ ነው፣ ከፀሐይም በታች አዲስ ነገር የለም እያለ ይናገራል። ሁሉ ድግግሞሽ ነው። ሰው ይወለዳል፣ ሰው ያድጋል፣ ሰው ያገባል፣ ከዛ ደግሞ ሰው ያረጃል፣ ሰው ይሞታል። ይሄ ድግግሞሽ ነው። በቃ በዚህ ከፀሐይ በታች ሁሉ ነገር የተደጋገመ ነው። የሆነ ነገር ሆነ ሲባል the same በፊት የነበረ ነው። እያንዳንዱ ነገር ድግግሞሽ ነው ወገኖቼ። እና ይሄ ድግግሞሽ ሲሆን፣ ሁሉ ነገር ድግግሞሽ ሲሆን boring ይሆናል፣ ያሰለቻል ወገኖቼ። ታዲያ ከዚህ ከድግግሞሽ ህይወት እንዴት መውጣት እንችላለን ወገኖቼ? ሁሉ ነገር ድግግሞሽ ነው። ሁሉ ነገር the same ነው። ምንም እንትን የሆነ አዲስ ነገር የምንለው ነገር የለም ወገኖቼ። እና ከእንደዚህ አይነት ከድግግሞሽ ህይወት፣ ሁሉ ነገር ከሚያሰለች ህይወት፣ አንድ አይነት ከሆነ ህይወት ወገኖቼ እንዴት መውጣት እንችላለን? አንድ ሶስት አራት ነጥቦችን እናያለን። ኢየሱስ ጌታ ነው። ከድግግሞሽ ህይወት በቃ the same ከሆነ ህይወት መውጣት የምንችለው የመጀመሪያ ወገኖቼ ዋነኛውና ዋናው ጌታ ኢየሱስ ክርስቶስን ማመን ነው። ጌታ ኢየሱስ ክርስቶስ ከሰማይ በላይ የመጣ ነው። ጠቢቡ ሰሎሞን ሲናገር ከፀሐይ በታች ነው ያለው። በዚህ ከፀሐይ በታች ያለው በእኛ በሰዎች በእኛ ፕላኔት ውስጥ በዚህ በመሬት ላይ ያለው ነገር ሁሉ ድግግሞሽ ነው አለ። ነገር ግን ከፀሐይ በላይ የሆነ ከመንግስተ ሰማያት ወርዶ ወደዚህ ምድር የመጣ ጌታ ኢየሱስ ክርስቶስ ነው። ከላይ ያለውን ድግግሞሽ የሌለበትን ህይወትን ይዞ ወደዚህ ምድር ጌታ ኢየሱስ ክርስቶስ መጣ። ያም ደግሞ የዘላለም ህይወት ነው። ጌታ ኢየሱስ ክርስቶስ የዘላለም ህይወት አለው። የዘላለም ህይወት ነው። ለዘላለም የሚኖር ነው። ያንን ዘላለማዊ የሆነ ድግግሞሽ ያልሆነ ነገር ይዞ ወደዚህ ምድር ጌታ ኢየሱስ ክርስቶስ መጣ። እኛም ልክ እሱን ስናምን ወገኖቼ፣ ጌታ ኢየሱስ ክርስቶስን ስናምን ከዚህ ከድግግሞሽ ህይወትን ያወጣናል። ያ ለዘላለም የሚኖረው የኢየሱስ ዘር ውስጣችን ሲገባ ወገኖቼ ህይወታችን ከድግግሞሽ ህይወት ይወጣና eternity ለዘላለም የሚያኖረውን የእግዚአብሔርን ማንነት taste ማድረግ መቅመስ እንጀምራለን ወገኖቼ። ዮሐንስ ወንጌል 6:51 ሲናገር ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል፣ እኔም ስለ ዓለም ህይወት የምሰጠው እንጀራ ስጋዬ ነው እያለ ጌታ ኢየሱስ ክርስቶስ ይናገራል። ጌታ ኢየሱስ ክርስቶስ በተለይ በምዕራፍ 6 ላይ አበክሮ ይናገራል። እኔ ከሰማይ የመጣው እንጀራ ነኝ። አባቶቻችሁ በምድረ በዳ ከግብጽ ምድር የወጡት መና የሚባል ከላይ ከሰማይ እየዘነበ ይኖሩ ነበር። ያ እንጀራ ለስጋቸው ብቻ የሚጠቅማቸው ነበር። እኔ ግን ልክ እንደዛ የምበላ የዘላለም ሕይወት ያለኝ ቃል የዘላለም የሆነ ወደዚህ ምድር መጥቻለሁ። እኔን የሚያምነኝ ለዘላለም ይኖራል። ከድግግሞሽ ሕይወት፣ ከ boring ከሆነ ከአንድ አይነት ሕይወት፣ ከፀሐይ በታች አዲስ ነገር ከሌለው ያወጣዋል ያ ሕይወት እያለ ጌታ ኢየሱስ ክርስቶስ ይናገራል። ዮሐንስ 6:35 ራሱ ሲናገር ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። በጌታ ኢየሱስ ክርስቶስ ስናምን ከዚህ ከድግግሞሽ ሕይወት አሁንም ጠጥተን አሁንም እንጠማለን። ድግግሞሽ ነው። አሁንም በልተን አሁንም ይርበናል። ነገር ግን ዘላለማዊ የሆነውን ጌታ ኢየሱስ ክርስቶስ ስናምን ግን ያ ድግግሞሽ የሆነውን ሕይወት ያወጣልናል። ኢየሱስ ጌታ ነው። ዮሐንስ ወንጌል ምዕራፍ 4 ቁጥር 6 ላይ ስለ አንድ ሴት ይናገራል። ጌታ ኢየሱስ ክርስቶስ ወደ ሰማሪያ ይሄዳል። ሰማሪያ ወደሚባል ይሄድና በዛ በሰማሪያ አንድ ጉድጓድ አለ፣ ውሃ የሚቀዳበት፣ ያዕቆብ የቆፈረው ለእስራኤል ልጆች ለዮሴፍ የቆፈረው ጉድጓድ አለ። እዛ ቁጭ ይላል። ደቀ መዛሙርቱ ደግሞ ምግብ ሊገዙ ብለው ይሄዳሉ። ጌታ ኢየሱስ ክርስቶስ ግን ቁጭ ሲል አንዲት ሴት ዮሐንስ ወንጌል 4:7 ላይ ውሃ ልትቀዳ ትመጣለች። ይቺ ሴት ህይወት boring የሆነባት፣ ድግግሞሽ የሆነባት፣ ሁሌ እየመጣች የምትቀዳ፣ ህይወት ምንም በቃ ጣዕሙ ለዛው የጠፋባት፣ አምስት ባሎች ያገባች፣ አሁን ደግሞ የምትኖረው ሰው ደግሞ ያለ ሳታገባ ዝም ብላ የምትኖር፣ እጅግ ችግር ያለባት፣ ምንም ነገር ህይወቷ ጣዕም የሌለው ድግግሞሽ ህይወት የምትኖር ሴት ነው መጣች። ከዛ ኢየሱስ ክርስቶስም ከዛ ከድግግሞሽ ህይወት ሊያወጣታልና ያናግራት ጀመር። እስቲ ውሃ ስጭኝ ይላታል። እንዴት እኔን ሳምራዊን ሴትን እንዴት ልዩ የሆንኩት እኔን አንተ ትጠይቃለህ? አንተ አይሁዳዊ የሆነ የሚጠይቅሽ ማን እንደሆነ ብታቂ ኖሮ የዘላለም ህይወትን የሚሰጠውን ውሃ ይሄ አሁን እየመጣሽ ሁሉ ጊዜ ትጠሚያለሽ፣ ድግግሞሽ ያልሆነውን ውሃ ይሰጥሽ ነበር ይላታል። ቁጥር 13 ላይ ዮሐንስ ወንጌል 4:13 እንዲህ ይላታል። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ ድግግሞሽ ነው። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ህይወት የሚፈልቅ ውሃ ምንጭ ይሆናል እንጂ አላት። እኔ የምሰጥሽ እንጀራ፣ እኔ የምሰጥሽ ውሃ እኔ ድግግሞሽ የሚያወጣ ነው። ሁል ጊዜ የሚያስጠማ ሳይሆን ለዘላለም የሚያረካ ነው፣ የሚያረሰርስ ነው፣ ከድግግሞሽ ህይወት የሚያወጣ ነው ብሎ ይናገራታል። ጌታ ሴቲቷም እንዴ ሁለተኛ እንዳልጠማ፣ ሁለተኛ እዚህ እየተመላለስኩ ጊዜ እንዳልጨርስ ያንን ውሃ ስጠኝ ትለዋለች። ከዛም ኢየሱስም እንዲህ አላት፣ ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱም መልሳ ባል የለኝም አለችው። ኢየሱስም ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። ከዛ ሴቲቷ ወዲያውኑ ነብይ ነው አለች። ነብይ ነው፣ እንዴት ማንም የማያውቀውም ድብቅ ህይወቴን፣ ይህንን አሳፋሪ ህይወቴን እንዴት ሊያውቅ ይችላል ብላ ወዲያው ነብይ ነው ብላ ስትጠይቀው ጀመር። ከዛ ጌታ ኢየሱስ ክርስቶስ ያብራራላት ጀመር። እንደዚህ ያላት፣ እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና። የሚያድነው ማነው? ክርስቶስ ነው የሚያድነው፣ የዘላለም ህይወት የሚሰጠው። ለምናውቀው እንሰግዳለን፣ ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደዚህ ያሉትን ይሻልና እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስ በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱም እንዲህ አለችው፣ ክርስቶስ የሚባል ያ ከድግግሞሽ የሚያወጣው ህይወትን የሚሰጠው በእውነትና መንፈስ እንድንሰግድ ለአብ ለአባታችን የሚያደርገው ሲመጣ ሁሉን ይነግረናል ስትለው እሱ ነኝ አላት። ሴትዮዋ ደነገጠች። እንስራዋን ጥዳ ወደ ከተማ ሄደች። እዚያ ያሉትን ሰዎች ጠርታ መጣች። እነሱም የህይወት ቃል የሆነውን የዘላለም ህይወት የሚሰጠውን ኢየሱስን ተካፈሉ። ከዛ ብዙዎች በሱ አመኑ። ከድግግሞሽ ህይወት የሚያወጣውን ጌታ ኢየሱስ ክርስቶስን አመኑ ወገኖቼ። ለዛ ነው ሰዎቹ እንደዚህ ይሏታል። ዮሐንስ ወንጌል 4:39 እንደዚህ ይላታል። ሴቲቱም ያደረግኩት ሁሉ ነገረኝ ብላ ስለመሰከረችው ቃል ከዛች ከተማ የሰማሪያ ሰዎች ብዙ አመኑበት። የሰማሪያ ሰዎችም ወደ እርሱ በመጡ ጊዜ በእነርሱ ዘንድ እንዲኖር ለመኑት። በዛም 2 ቀን ያህል ኖረ። ስለ ቃሉም ከፊተኞች ይልቅ ብዙ ሰዎች አመኑ። ሴቲቱንም አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋልም፣ እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበር። እሱ የዓለም መድኃኒት የሆነ ከድግግሞሽ ህይወት የሚያወጣ ህይወትን የሚሰጥ የዘላለምን የሚሰጥ እሱ እንደሆነ አምነናል፣ አውቀናል ብለው እነዚህም ሰዎች አመኑ፣ እሷም አመነች። ከዛ ከድግግሞሽ ህይወት ጌታ ኢየሱስ ክርስቶስን በማመን ወጣች። እነዛም ሰዎችም ወጡ። ኢየሱስ ጌታ ነው። ከድግግሞሽ ህይወት እንዴት እንወጣለን? መጀመሪያ ጌታ ኢየሱስ ክርስቶስን በማመን፣ ሁለተኛ ደግሞ ወገኖቼ ፍቃዳችንን ሁሉ ለእግዚአብሔር ፍቃድ አሳልፈን በመስጠት ነው። አንዳንድ ጊዜ የራሳችን ፕላኖች፣ የራሳችን እቅዶች ይኖሩናል። እንዲህ እናደርጋለን፣ እንዲህ እንላለን፣ እንዲህ እንላለን እንላለን ወገኖቼ። ነገር ግን የኛ ፍቃድ፣ የኛ ልናደርገው የምናወጣቸው ፕላኖቻችን ሁሉ ወገኖቼ የሆነ ቦታ ላይ ይቆማሉ። ምክንያቱም በዚህ ምድር ውስኖች ናቸው ወገኖቼ። ነገር ግን የኛ የሆነውን የምንለው፣ ፕላናችን የምንለው፣ እቅዶቻችን የምንላቸው ሁሉ፣ ልናረጋቸው የምንፈልጋቸው ፍቃዶቻችንን ሁሉ ነገራችንን ለእግዚአብሔር አሳልፈን ስንሰጠው፣ ከዛ የእሱ ፍቃድ በህይወታችን ውስጥ ሲፈጸም የዛን ጊዜ boring የሚባል አይኖርም። ምክንያቱም እግዚአብሔር የሰራን ስለሆነ እንዴት አድርጎ እኛን boring ሳይሰማን ነገሮችን ሁሉ እንድናደርግ ማድረግ እንድንችል ያስችለናል። ትንቢተ ኤርሚያስ 29:11 እንደዚህ ይላል፣ ለእናንተ የማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም። የኔ ፍቃድ፣ የኔ ሀሳብ፣ ለእናንተ ማስባት plan ኤ eternity የሆነ የሚቀጥል ነው። ለእናንተ ማስባትን የኔ ፍቃዴ፣ የኔ ሀሳብ ለእናንተ ትልቅ ነው። የሆነ ቦታ ላይ የሚቆም አይደለም፣ ተጀምሮ የሚቆም አይደለም። ወይም ደግሞ ዝም ብሎ እየተደረገ በቃ boring የሚሆን አይደለም፣ ድግግሞሽ አይደለም። የኔ ረጅም የሚያስኬድ፣ እስከ መጨረሻ የሚያስኬድ፣ እስከ ህይወት ፍጻሜ የሚያስኬድ ነው። ሀሳባችሁ ከሀሳቤ ጋር አንድ ሲሆን፣ ለዛ ነው ትንቢተ ኢሳይያስ ላይ ሲናገር ሀሳቤ ከሀሳባችሁ እጅግ የራቀ ነው፣ ሰማይ ከምድር እንደሚርቅ እንደዛ የራቀ ነው። ነገር ግን ዝናብ መጥቶ ምድር እንደሚያረሰርሳት፣ ፍሬ እንድታፈራ እንደሚያረጋት፣ ቃሌ መጥቶ፣ የህይወት እንጀራ ቃሌ የሆነ ማነው? ክርስቶስ። ቃሌ መጥቶ ሀሳቤን ያስፈጽማል፣ ከፍቃዴና ከሀሳባችሁ ጋር እንድንገናኝ ያደርጋል እያለ ይናገራል። እና የእግዚአብሔር ፍቃድ እና የእኛ ፍቃድ አንድ ሲሆን ወገኖቼ ረጅም ያስጉዘናል፣ ከድግግሞሽ ህይወት ነጻ ያወጣናል። ኢየሱስ ጌታ ነው። ስለዚህ ፍቃዳችንን አሳልፈን ለአምላካችን ያልሰጠን ከሆነ ወገኖቼ እንስጠው። የዛን ጊዜ የእሱ ፍቃድ በህይወታችን ሲፈጸም ከድግግሞሽ ህይወት እንወጣለን። ኢየሱስ ጌታ ነው። ሌላው ደግሞ ሶስተኛው ደግሞ ከድግግሞሽ ህይወት፣ boring ከሆነ ህይወት እንድንወጣ ከፈለግን ወገኖቼ እለት እለት ራሳችን አእምሯችን ሊታደስ ይገባል። የአእምሯችን ካልታደሰ፣ ብዙ ነገር የዚህ ዓለም ነገር ብቻ የተያዘ ከሆነ ወገኖቼ ከዛ ሁሉ ነገር ውሃ ውሃ ነው የሚልብን። ሁሉ ነገር ይቀልብናል። ሁሉ ነገር boring ይሆንብናል። ሁሉ ነገር ድግግሞሽ ይሆንብናል ወገኖቼ። ለዛ ነው የዚህ ዓለም ነገር፣ ባለጠግነት፣ የተለያየ ነገር ሰው ማሰብ፣ ስለዚህ ዓለም ብቻ ማሰብ ስንጀምር የእግዚአብሔር ጠላቶች ነው የምንሆነው። ስለ ዓለም ማሰብ፣ ስለ ዓለም ብቻ ማለት የእግዚአብሔር ጠላት ነው የዓለሙ system ኡ። ነገር ግን ስለ እግዚአብሔር ስናስብ፣ ስለ አምላካችን፣ አእምሯችን ሁሉ በእግዚአብሔር ነገር ላይ ሲያዝ ወገኖቼ የዛን ጊዜ ድግግሞሽ የሆነ boring የሆነ ህይወት ውስጥ እንወጣለን ወገኖቼ። ሮሜ 12 ቁጥር ሲናገር የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ሁል ጊዜ አእምሯችን ልቦናችን ሊታደስ ይገባል። አእምሯችን እለት እለት በታደሰ ቁጥር የእግዚአብሔር ፍቃድን ነው የምናደርገው ወገኖቼ። የእግዚአብሔር ፍቃድ ደግሞ በጎና ደስ የሚያሰኝ መልካም የሆነ ነገር ነው የምናደርገው። ያ ደግሞ boring የሚባል ነገር ውስጥ አይኖርም። በእግዚአብሔር ሕልውና ውስጥ፣ በእግዚአብሔር ፍቃድ ውስጥ ወገኖቼ boring ነገር የለም። ሰው ብዙ ጊዜ ከእግዚአብሔር ሀሳብ ሲወጣ፣ በራሱ መንገድ መሄድ ሲጀምር ነው ሁሉ ነገር እየመረረው እያስጠላው የሚመጣ ወገኖቼ። የዚህ ዓለም ነገር ለጊዜው ደስ ሊያሰኝ ይችላል። ሰው ጠጥቶ የሆነ ነገር አድርጎ ለጊዜው ደስ ሊለው ይችላል፣ ግን ዘለቄታ የለውም። ከዛ በኋላ ወደ normal life ኡ ሲመለስ ሁሉ እዛው ነው የሚያገኘው። ነገር ግን አእምሯችን ሲታደስ፣ የእግዚአብሔር መንፈስ አእምሯችን ልቦናችን ግን ሲቆጣጠረው ወገኖቼ የዛን ጊዜ boring የሚባል ነገር ከህይወታችን ይወጣል። አንደኛ ዮሐንስ መልእክት ምዕራፍ 2 15 16 እንደዚህ እያለ ይናገራል። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ምንድን ነው? እርሱም የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት እነዚህ ናቸው። ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም።
የዓለም ወዳጅ መሆን ስንጀምር የእግዚአብሔር ጠላቶች እየሆንን እንመጣለን። በዓለም system ውስጥ መግባት ስንጀምር ወገኖቼ ህይወታችን boring ይሆናል። አሰልቺ ነው የሚሆንብን። በጣም የሚያሰለች ድግግሞሽ ህይወት፣ ድግግሞሽ፣ ምንም ነገር ከዚህ ህይወት እንዴት ነው መውጣት የምንችለው እስከምንል ድረስ ድግግሞሽ ይሆንብናል። ከዛ የሆነ ቦታ ላይ ሲደርስ በቃ ህይወታችን መኖሩ ራሱ ያስጠላናል ወገኖቼ። ስለዚህ እለት እለት አእምሯችን በቃሉና በመንፈሱ ሊታደስ ይገባል። የእግዚአብሔር ሀሳብ ፈቃድ አእምሯችን እንዲቆጣጠረው ከፈለግን ራሳችንን በቃሉ በመንፈሱ ማደስ አለብን። የእግዚአብሔር መንፈስ አእምሯችንን ያድሳል። ቃሉ አእምሯችንን ያድሳል ወገኖቼ። የዛን ጊዜ ድግግሞሽ የሚባል ነገር በህይወታችን አይኖርም። ሌላ ደግሞ አራተኛው ነገር ወገኖቼ ከድግግሞሽ ህይወት ሊያወጣን የሚችለው የሌሎችን ሸክሞች መሸከም ስንጀምር ነው። የሌሎችን ችግር መፍታት ስንጀምር፣ እንዳውም ፊልጵስዩስ ላይ ጳውሎስ ለፊልጵስዩስ ሰዎች ይናገራል። አንዱ የአንዱም የወንድሙን ሸክም መሸከም እንዳለበት ይናገራል። የወንድማችንን ነገር የእህታችንን ነገር መፍታት ስንጀምር፣ በእነሱ ህይወት ውስጥ መልካምን ነገር ለወንድማችን ለእህታችን ማድረግ ስንጀምር፣ ለሌሎች ሰዎች መስጠትና ማድረግ ስንጀምር ወገኖቼ የዛን ጊዜ ድግግሞሽ በቃ የምንኖረው ህይወታችንን ለዛ ቢስ የሆነናችን ህይወታችንን ያወጣንና ወደ የራሳችን ነገር በቃ ይህ የሆነብን የምንላቸው ነገሮች ረስተን በአዳዲስ ነገር ውስጥ እንገባለን ወገኖቼ። በጣም ራሳችን ላይ self center መሆን ስንጀምር፣ ራሳችን ራሴ ራሴ እኔ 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 ማለት ስንጀምር ወገኖቼ የዛን ጊዜ ሁሉ ነገር boring ይሆንብናል፣ ድግግሞሽ ይሆንብናል፣ ሁሉ ነገር አንድ የህይወት ጣዕሙ ይጠፋብናል ወገኖቼ። ነገር ግን ከኛ አልፈን ለሌሎች ማድረግ ስንጀምር፣ የሌሎችን ችግር solve ማድረግ ስንጀምር፣ ለሌሎች መቆረስ ስንጀምር የዛን ጊዜ ደስ የሚል ህይወት ውስጥ እንገባለን። ድግግሞሽ ህይወት ከኛ ህይወት ይጠፋል። እኔም ልክ ለራሴ ብቻ ራሴ ላይ በጣም ትኩረት ሰጥቼ ከሆነ ልክ እንደዛ ሲሰማኝ ከዛ ጌታ ሆይ የማንን ነገር ላስተካክል፣ ማን ጋ ልደውልና encourage ላርግ ማለት ስጀምር ልክ ከኔ የበለጠ የተለያየ ነገር ውስጥ ያሉ ሰዎች ጋር ደውዬ ምን ላርግላችሁ፣ ልጸልይ፣ እንደዚህ ማለት ስጀምር፣ ራሴን ትቼ የእነሱ ነገር solve ማድረግ ስጀምር እኔ በቃ ድግግም የሆነብኝ፣ boring የሆነብኝ፣ አሰልቺ የሆነብኝ ነገሮች ሁሉ ከኔ ላይ ይቀረፉና ህይወቴ በደስታ እንደገና ይጥለቀለቃል። የእግዚአብሔር eternal የሆነ ዘላለማዊ የሆነ ደስታና ሰላም ውስጤን ይቆጣጠረዋል። ኢየሱስ ጌታ ነው። ስለዚህ ወገኖቼ ከድግግሞሽ ህይወት መውጣት ከፈለግን መጀመሪያ በጌታ ኢየሱስ ክርስቶስ ማመን አለብን። ዋናው ዋናው ቁልፉ ጌታ ኢየሱስ ክርስቶስ ነው። ህይወትን ከ boring ከድግግሞሽ የሚያወጣው እሱም ከላይ ከሰማይ የመጣ እሱ ነው። የህይወት እንጀራ እሱ ነው። ጌታ ኢየሱስ ክርስቶስ እንመን። ሁለተኛ ደግሞ ፍቃዳችንን ለእግዚአብሔር አሳልፈን እንስጥ። የእግዚአብሔር ፍቃድ ይውረሰን። ሶስተኛ ደግሞ አእምሯችን በቃሉና በመንፈሱ ይታደስ። አራተኛው ደግሞ የሌሎችን የወንድሞች እህቶቻችንን ነገሮችን ወጥተን የእነሱ ችግሮችን solve እናድርግ እግዚአብሔር በሰጠን ጸጋና እግዚአብሔር በሰጠን ኃይል ችሎታ። ዛን ጊዜ ከድግግሞሽ ህይወት እንወጣለን። ሀሌሉያ። እንግዲህ ጌታ የሰጠኝ ቃል ሀሳቡ ይሄ ነው። እስቲ እንጸልያለን። ለሚያማችሁ ወገኖች በሚያማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር አምላክ ደግሞ ፈውስን ያመጣል። ሀሌሉያ። አምላካችን ልዑል እግዚአብሔር ሆይ ተመስገን፣ ስለ ረዳን ስላገዝከን፣ እግዚአብሔር ሆይ በቃልም አልፈ ስለተናገርከን፣ ከድግግሞሽ ህይወት ልታወጣን ወደ እኔም ወደ ወገኖቼም ስለመጣ አባታችን ሆይ እናመሰግንሃለን። አሁንም ከድግግሞሽ ህይወት የምታወጣ የናዝሬቱ ኢየሱስ ሆይ አንተ ነህ። እኔንም ወገኖቼ እግዚአብሔር ሆይ በእውነት ሀሳባችንን ፍቃዳችንን ለአንተ እንድናስገዛ እንድትረዳን፣ አእምሯችንን በቃልና በመንፈስ ዕለት ዕለት እየታደሰ ወደ ፍቃድ ወደ ሀሳብ እንድንመጣ እንድትረዳን እግዚአብሔር አምላካችን ሆይ ከራሳችን አልፈን ደግሞ ለሌሎች ጌታ ሆይ ማድረግ የምንችለውን አቅም በሰጠን ችሎታ በሰጠን እንድናረግ እንድትረዳን፣ ከራሳችን ህይወት እንድታወጣን እግዚአብሔር አምላኬና ፈጣሪ ሆይ ፍቃድና ሀሳብን ብቻ እንድናደርግ እንድትረዳን በኢየሱስ ክርስቶስ ስምና ስልጣን ዛሬ ጌታ ሆይ ያንተ ሰላም፣ ያንተ እረፍት፣ ያንተ ደስታ እኔንም ወገኖቼ እንዲሞላን እንዲቆጣጠረን እኔ በኢየሱስ ስም ጸለይኩኝ። አባት ሆይ ለሚያማቸው ወገኖቼ አሁን ደግሞ እጃቸው በጫኑበት ስፍራ ያንተን ስም እጠራለሁ፣ ፈዋሹን ስምህን እጠራለሁ። ሬካ ፓላማሲ ማስኬ ፓራካላማድያ የጌታን ስም የሚጠራ ሁሉ ይድናል እንደሚለው ቃል የሚያድነው የሚታደገው የሚፈውሰውን ስምህን እጠራለሁ በኢየሱስ ስም። አሁን ወገኖቼ ይፈወሱ። በመገረፉ ቁስል እኛም ተፈወስን ተብሎ እንደተጻፈ ያንተ ፈውስ አሁን ወገኖቼን እንዲነካቸው እንዲዳስሳቸው ከሚታወቅ ከማይታወቅ፣ ከትንሽ ከትልቅ፣ ከማንኛውም በሽታ እግዚአብሔር ሆይ በስም ስልጣን ዛሬ በኢየሱስ ስም ጌታ ሆይ እንዲፈወሱ፣ እግዚአብሔር ሆይ ጤንነታቸውና ሰላማቸውን እንዲበዛ፣ ጌታ ሆይ የበሽታ ማንኛውም ቀስት ፍላጻ ሁሉ ከወገኖቼ ላይ እንዲነቀል በጌታ በኢየሱስ ስም፣ የሚያስጨንቃቸው ሁሉ ከእነሱ ላይ እንዲነቀል፣ የአስጨናቂ ዘንግ በኢየሱስ ስም እንዲሰበር፣ ሬካ ፓላማሲ ማስኬ ፓራ ካላማድያ፣ እግዚአብሔር ያንተ ጉብኝት ወደ ወገኖቼ አሁን እንዲመጣ፣ ፈውስ ፈጥኖ እንዲያገኛቸው፣ እግዚአብሔር አባቴ ሆይ ያንተ ደስታ ያንተ ሰላም ከዚህ ሰዓት ጀምሮ እንዲወርሳቸው እንዲቆጣጠራቸው እኔ በኢየሱስ ስም ጸለይኩኝ። መጽናናት የሚገባት ነፍስ ካለች አሁንም በተለያየ ነገር ላዘኑ ወገኖቼ ጸልያለሁ። እግዚአብሔር እውነተኛ አጽናኝ ጌታ ኢየሱስ ወገኖቼን አጽናናቸው። በተለያየ መከራ በተለያየ ነገር ውስጥ እግዚአብሔር ያጡት ቤተሰብ የሞተ፣ እግዚአብሔር ወደ አንተ የመጣ ካለ፣ ያዘኑበት ነገር ካለ አሁን እውነተኛ አጽናኝ መንፈስ ቅዱስ ያንተን እጠራለሁ። አሁን ወገኖቼን አጽናናቸው በጌታ በኢየሱስ ስም። ሐዘንን ሁሉ ከልባቸው በኢየሱስ ስም ይነቀል። ሬ ካላማሲ ራፓላማሲ ማስኮ ፓራ ካላማድያ፣ በኢየሱስ ስም መንፈስ ቅዱስ ወገኖቼን አሁን ከዚህ ሰዓት ጀምሮ ሐዘንን ሁሉ ከውስጣቸው እንድታነሳ፣ የደስታ መጎናጸፊያ እንድታጎናጽፋቸው፣ እግዚአብሔር ለሁሉ ጊዜ ያለው እንደሚለው ቃል አሁንም ጌታ ሐዘናቸው አልፎ በደስታ ጌታ ሆይ በሳቅ እንድትሞላቸው እኔ በኢየሱስ ስም ጸለይኩኝ። አባት ሆይ ተመስገን። ጌታ ሆይ ተባረክ ስለሰጠን እግዚአብሔር የተባረከ ቃል አባት ሆይ ተመስገን። ስለምትወደን ሁል ጊዜ ደግሞ ስለምትናገረን ጌታ ሆይ ተባረክ። ክብር ሁሉ ለስም ይሁን በኢየሱስ ስም። አንድ ጥሪ ደግሞ ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ ለምንል ወገኖቼ የመዳን ቀን ዛሬ ነው። ስለ ነገ የምናውቀው አንዳች ነገር የለም። ዛሬ ግን ጌታ ተናግሮናል። ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ይላል የእግዚአብሔር ቃል። ይህንን ጌታን እቀበላለሁ፣ ይህን ጌታን አምናለሁ፣ የዘላለም ሕይወትን መቀበል እፈልጋለሁ፣ ከድግግሞሽ መውጣት እፈልጋለሁ ለምንል ወገኖቼ ዋናውና ትልቁ ጌታ ኢየሱስ ክርስቶስ ከድግግሞሽ ሕይወት ያወጣል። ይህ ትክክለኛና እውነተኛ ነው። ቃሉ እውነት ነው። በራሴ ሕይወት አይቼዋለሁ ወገኖቼ። ከድግግሞሽ ሕይወት፣ ከፍርሃት፣ ከተለያየ ነገር ከምሰጋባቸው ሕይወት ጌታ ኢየሱስ ክርስቶስ ነጻ አውጥቶኛል። ሀሌሉያ። ስለዚህ ይህን ጌታ እኔ አምነዋለሁ፣ የግሌ የእኔ አዳኝ ነው ብዬ ቀበለዋለሁ። ለተቀበሉት ግን በስሙ ለሚያምኑት እነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ለሚያምኑት፣ በስሙ ለሚያምኑ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ጌታ ኢየሱስ ክርስቶስ እኔን ሊያድን ከላይ ከሰማይ ከአብ ዘንድ የመጣ ስጦታዬ ነው። ስለ እኔ ኃጢአት ሞቷል። ስለ እኔ ኃጢአት በሶስተኛው ቀን ተነስቷል። አሁን በአብ ቀኝ አለ፣ ተመልሶ ይመጣል ብለን አምናለሁ ለምንል ከኔ ጋር ይህንን ጸሎት አብረን እንጸልያለን። ሀሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ በአፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቱ ይህንን የጸለዩ ወገኖቼ ሁሉ ባርካቸው፣ ዘመናቸው፣ ሕይወት ነፍሳቸው ሁሉ ይባረክ። ጌታዬ ከድግግሞሽ ሕይወት አውጥተህ እግዚአብሔር የዘላለም ሕይወት ውስጥ ስለከተትካቸው አባቶ አመሰግንሃለሁ። በዘመናቸው ሁሉ አንተን እንዲያመልኩ አንተን እንዲከተሉ እግዚአብሔር ሆይ ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ በቤት ትከላቸው፣ አሳድጋቸው፣ ከክፉ ሁሉ ደግሞ ጠብቃቸው። ዘመናቸው ሕይወት ነፍሳቸው ሁሉ በኢየሱስ ስም የተባረከ ይሁን። ጌታ ሆይ እነዚህን ወገኖቼ ለተባረኩት እጆች ለአንተ አሳልፌ የሰጠው አባቶ ስለነበረን ጊዜ ሁሉ ተባረክ። በቃል አልፈ ስለተናገርከን፣ ስላስተማርከን፣ ስለገሰጽከን ጌታ ሆይ ተመስገን። አሁንም ሰምተን ቃል ለፍርድ ሳይሆን ፍሬ የምናፈራበት 30፣ 60፣ 100 ፍሬ አፍርተን ከፍቃድ ከሀሳብ ጋር እየተስማማን አንተን እያስቀደምን በዚህ በቀሪው ዘመናችን ሁሉ እንድንከተል አንተ እርዳን። ጌታ ሆይ ተመስገን። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሁንልህ በኢየሱስ ስም። ኢየሱስ ጌታ ነው። እንግዲህ ጌታ አምላካችን በቃሉ ተናግሮናል፣ አስተምሮናል። ስሙ ይባረክ። እንግዲህ በሚቀጥለው ጊዜ ደግሞ በሌላ ሀሳብ በሌላ ቃል በሕይወት ኖሮና ጌታ እድሉን ቢሰጠኝ በፊታችሁ ቀርባለሁ። ጌታ ኢየሱስ ይወዳችኋል፣ እኔም ደግሞ እወዳችኋለሁ። ተባረኩልኝ። አሜን።